ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሃይደር የጂኒ ወንድም አለው። አቡ ሃይደር የጂኒ እህት አለው።
አላህ ካፊሮችን ይጠላቸዋል። እኛ ደግሞ ካፊሮችን መጥላት አለብን። ለምን? አላህ ስለጠላቸው። ስለዚህ እኛ ሙስሊሞች ልንወድ የምንገባው የእኛኑ ሙስሊሞች እንጂ ክርስቲያኖችን አይደለም። ክርስቲያን እወዳለሁ ተብሎ አይነገርም። ገብቶሻል እህቴ? አይባልም እንደዚህ። አንደኛው ነጥብ ይሄ ነው።
ይህንን ጥያቄ እናትህ ላይ ላድርገውና ወይን እህትህ እስልምና ሐሰት ነው ብላ ብወጣ ምንድን ነው የምትደረገው?
ይወገዳሉ።
እ?
አዎ፣ ይገደላሉ።
Okay፣ እናትህ ከእስልምና ብወጣ ትገላታለህ? እውነት?
ኧረ 100% ነዋ።
ልብ ብላችሁ አድምጡ። የቅዱሳን መላእክት ተቃራኒዎች ማን ናቸው ከተባለ አጋንንት ናቸው። ዓለምን ሁሉ የፈጠረው ፈጣሪ እግዚአብሔር አምሳያ ደግሞ ማን ነው የተባለ እንደሆነ በአምሳያው የተሰራው ክቡር ፍጥረት የሆነው ሰው ነው። ተመልከቱ እንግዲህ፣ የቅዱሳን መላእክት ተቃራኒ የሆኑትን እርኩሳን አጋንንትን ወንድሞቻችን እህቶቻችን ናቸው እያሉ፣ ነገር ግን በእግዚአብሔር አምሳል የተሰራውን ክቡር ፍጥረት የሆነውን ሰውን መጥላት አለባችሁ፣ እነሱ ፈጣሪ የጠላቸው ናቸው ብሎ እንደማስተማር ምን የአጋንንት አስተምህሮ አለ? ከዚህም ባለፈ በአስተምህሮ ደረጃ ሰው ሃይማኖቱን ጥሎ ሲወጣ አፈላልጋችሁ በቢላ አርዳችሁ ግደሉት የሚል አስተምህሮ በሚሰጥበት ሃይማኖት ውስጥ ሆነ ይሄ ሳይበቃ በዚህም ሳታፍር ጭራሽ ዓይንህን በጨው አጥበህ መጥተህ ወደዚህ ቅዱስ ሃይማኖት ኑ ብለህ ለመጣራት በእውነት እነ አቡ ሃይደርና መሰሎቻቸውን መሆንን ይጠይቃል። እንደዚህ አይነት ድፍረት ከየት እንዳመጣችሁ አላውቅም። ከዚህም አልፋችሁ የርኅራሄና የፍቅር አባት የሆነውን ኢየሱስ ክርስቶስን በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ያለውን ጌታ እርሱን ደግሞ ቀኑን ሙሉ ስትተቹት ትውላላችሁ።
ምን አገባውና ነው የሚገባው? እንደ logic እስከታየ በአላህና በባሪያው መሃል ኃጢአተኛው እኔ ነኝ አይደለም እንዴ? ኢየሱስ የትኛው ቤት ሆኖ ነው በዚህ መሃል ሚና የሚጫወተው? ጠላቶቻችንን አላህ አደብ ይስጣቸው፣ ካልሆነም እርስ በርስ አላህ ያባላቸው።
ያንተ አምላክ ኢየሱስ ለአንድ ሰዓት ያክል ከንፈር ስሟል፣ የትልቅ ሰውን ከንፈር።
እኛ ሙስሊሞች ልንወድ የምንገባው የእኛኑ ሙስሊሞች እንጂ ክርስቲያኖችን አይደለም።
አያችሁ፣ እኛ ግን ጥላቻን ሳይሆን ፍቅርን የሚያስተምር ጌታ ስላለን ነው ሰው ለመውደድ ሙስሊም ክርስቲያን ብለን የማናማርጠው። የኔ ቢጤ አጠገባችን ጠጋ ብሎ ራበኝ ሲለን ዳቦ ለመግዛት ሃይማኖቱን የማንመለከተው ለዚህ ነው። እቃ ለመግዛት ወደ ገበያ ስንወጣ ሻጩ ሙስሊም ነው ክርስቲያን ነው ብለን የማናማርጠውም ይህ የፍቅር አምላክ ሁሉንም በአንድ ዓይን እንድናይ ስላስተማረን ነው። ይልቅ ወደዚህ የፍቅር ጌታ ነው፣ ሰላም ታገኛላችሁ፣ ታርፋላችሁ።